አርቲስት ቬሮኒካ አዳነ ለጠለምት ተፈናቃዮች የሚሆን ግማሽ ሚሊዮን ብር ለመለገስ ቃል ገባች። አርቲስቷ ከዚህ በፊት ከኦሮሚያ ክልል ተፈናቅለው በደብረ ብርሃን ተጠልለው ለሚገኙ ተፈናቃዮች ከ100,000 ብር በላይ መለገሷ ይታወቃል። የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር ሽፈራው ገርባው ብርጌድ አንደኛ ዙር ኮማንዶዎችን አስመረቀ። በአማራ ክልል በሰሜን ጎንደር ዞን ጠለምት ወረዳ በተከሰተ የመሬት መንሸራተት የበርካታ ወገኖቻችን ሕይወት አልፏል። በርካቶችም ችግር ላይ ወድቀዋል፣ ተፈናቅለዋል። ለተፈናቃዮቹ አስቸኳይ ድጋፍ ያስፈልጋል። ደጋግ ኢትዮጵያውያን ሁሉ ድጋፍ እንዲያደርጉ ወረዳው ጥሪ አቅርቧል። የወረዳው አስተዳዳሪ አቶ ጋሻው እንግዳው በሰጡት ቃል አካባቢው ከዚህ ቀደም በድርቅ የተጠቃ ነው። አሁን ባለው ነባራዊ ሁኔታ ለተፈናቀሉት ነዋሪዎች ደግሞ ከ14,400 በላይ እህል ያስፈልገናል። የእርዳታ ምግብ ድጋፍ፣ 480 ድንኳን ወይም ሸራ፣ እንደ ብረት ድስት፣ ሳፋ አይነት የቤት ቁሳቁሶች በአስቸኳይ የሚያስፈልጉ ናቸው። ፕሮፌሰር እንድሪያስ እሸቴ ከዚህ ዓለም በሞት ተለዩ። የአዲስ አበባ ዩኒቨርሲቲ የቀድሞ ፕሬዝዳንት ፕሮፌሰር አንድሪያስ እሸቴ ባደረባቸው ሕመም በሕክምና ሲረዱ ቆይተው ዛሬ ነሐሴ 23 ቀን 2016 ዓ.ም ከዚህ ዓለም በሞት ተለይተዋል። በትግራይ የክረምቱ ኃይለኛ ዝናብ ባስከተለው አደጋ የአራት ሰዎች ሕይወት አልፈዋል። በበርካታ የክልሉ አካባቢዎችም ከአሁን በፊት ታይቶ በማያውቅ መልኩ የመሬት መደርመስ አደጋ እየተከሰተ ነው። ነሐሴ 17 እና 19 2016 ዓ.ም በትግራይ ምስራቃዊ ዞን የሐውዜንና ብዘት ወረዳዎች የጣለ ኃይለኛ ዝናብና በጥልቅ ጉድጓድ በተጠራቀመ ውሃ የ7ና 9 ዓመት ዕድሜ ሕፃናት የሚገኙባቸው አራት ሰዎች ሕይወታቸው አልፏል። የሐውዜን ወረዳ ነዋሪ የሆኑ ሕፃናቱ በአካባቢያቸው በሚገኘው በጥልቅ ጉድጓድ በተጠራቀመ የዝናብ ውሃ ሊዋኙ ሲሉ ነው ለሕልፈት የተዳረጉት። በዞኑ ብዘት ወረዳ ነዋሪ የሆኑ የአንድ ቤተሰብ አባላት በኃይለኛ ዝናብ ምክንያት ቤታቸው በላያቸው ላይ ፈርሶ የአምስት ልጆች አሳዳሪ የሆኑ ባልና ሚስት ወዲያውኑ ሕይወታቸው አልፏል። ልጆቻቸው ቤት ስላልነበሩ የሟቾች ቁጥር ሊቀንስ እንደቻለ ከወረዳው ያገኘው መረጃ ያሳያል። ልጆቹ ወላጅ እናት አባታቸውን አጥተው በፈረሰ ቤት ሜዳ ላይ መውደቃቸው ተገልጿል። ከአሁን በፊት ታይቶ በማይታወቅ መልኩ በክልሉ የተለያዩ አካባቢዎች የመሬት መደርመስ አደጋ ተከስቷል። በአላጀና ሰለዋ ወረዳዎች በሚገኙ አራት የቀበሌ ገበሬ ማኅበራት፣ በእንደርታና እንጣሎ ወረዳዎች፣ በአዴትና ጸለምቲ ወረዳዎች የመሬት መደርመስ አደጋ መከሰቱ ከአካባቢዎቹ የተገኙ መረጃዎች ያመለክታሉ። ጃን ሚዲያን share፣ like፣ subscribe ያድርጉ። በየቀኑ ትኩስ ዜና ከታማኝ ምንጮች እናመሰግናለን።